ሁለተኛው መፍትሄ ሒጃብ ነው። አልሒጃብ አልኢስላሚ፣ እስላማዊ አለባበስ ነው ሁለተኛው መፍትሄ። ስለ HIV ሲነሳ HIVን ለመከላከል ጥረት እያደረግን አለባበስንም ደግሞ መዘንጋት ሁለቱ የሚጋጩ ነገሮች ናቸው። ምክንያቱም ወጣትና ወጣት አለባበሷ በዛ ሁኔታ ላይ ሁና፣ ሸሪዓን ባልጠበቀና በጣም በሚስብ ሁኔታ ላይ ሁና ያን ወጣት ከHIV ተጠንቀቅ ብትለው ነዳጅ አቅርቦ እሳት ለኩሶ ሁለቱ ነዳጅና እሳት እንዳትገናኙ ማለት ነው። ሌላ ትርጉም አለው እንዴ? አሜሪካ ውስጥ በ1990ዎች ውስጥ የሆነ አንድ ክስተት ነበር። አንዲት ሴት በአስገድዶ መድፈር ወንጀል አንድን ወንድ ትወነጅላለች ፍርድ ቤት። አስገድዶ ደፍሮኛል ብላ ፍርድ ቤት ትወነጅለዋለች። እና ይህ ወጣት lawyer ኡን የህግ ጠበቃውን ይዞ ቀረበ። ያቀረበው መረጃ ምንድነው? ይህች ሴት እኔ አስገድጃት አይደለም፣ በወቅቱ ለብሳው የነበረው ልብስ፣ ተቀብታ የነበረው ሽቶ፣ የነበረችበት ሁኔታ በአጠቃላይ እኔን ከቁጥጥር ውጭ ሊያደርግ የሚችል በመሆኑ እኔ አስገድጃት ሳይሆን እሷ አስገድዳኝ ነው ብሎ ፍርድ ቤት ሞገተ። ሐቂቃ lawyer ኡ አሸነፈ። የሱ ጠበቃ ተሟግቶ አሸንፎ ፍርድ ቤቱ የነበረውን ሁኔታ፣ እሷ በዛ ምሽት የነበረችበትን ሁኔታ አጣርቶ በነፃ ለቆታል። ሒጃብ كرامة للمرأة وحفاظ للرجل፣ ለሴት ልጅ ክብሯ ነው፣ ለወንድ ልጅ ደግሞ መጠበቂያ ነው። خلاص ይጠበቃል። ሴት ልጅም ክብሯ ሒጃቧ ውስጥ ነው ያለው። ሐቂቃ ውበቷን መንገድ ላይ በማሳየት አይደለም ክብር የምታገኘው የሴት ልጅ። የሴት ልጅ ክብሯ ሒጃቧ ነው። እሷ መግለጥ ለሚበቃላት ብቻ ስትገልጥ ነው ክብሯ የሚጠበቀው። ከሒጃብ ጋር ተያይዞ ጥሩ ተሞክሮ አፍሪካ ውስጥ ዩጋንዳ ነች። ኡጋንዳ አሁን በ process ላይ ነች። መንግስት consider እያደረገው ነው። Miniskirt፣ አጭር ቀሚስ መልበስ በመንግስትም ሆነ በማንኛውም ቦታ ከ60 ዓመት እድሜ በታች ያሉ ሴቶች እንዳይለብሱ የሚከለክል ህግ ለማውጣት ዝግጅት ላይ ነች ዩጋንዳ። ክርስቲያኖች ናቸው በአብዛኛው በነገራችን ላይ። ግን ሲያዩት በአብዛኛው በጣም ብዙ ችግር እየፈጠረ ያለው ያ በመሆኑ ይህንን ነገር በማራመድ HIVንም ከነበረበት rate፣ ዩጋንዳ በጣም ትታወቅ ነበር በHIV፣ አሁን መቀነስ ችለዋል። ታውቃላችሁ፣ በሂጃብ ምክንያት፣ አለባበስም በማስተካከል ምክንያት፣ ዝሙት ቤቶችንና የአልኮል የሚበዛባቸው ቦታዎችን እገዳ በማድረግ። ሌላው መፍትሄ ዘዋጅ ነው፣ ጋብቻ ነው። وأنكحوا الأيامى منكم والصالحين من إمائكم። አላህ ስብሓነሁ ወተዓላ ወጣቶችን አጋቧቸው ብሎ አላህ በቁርአን ላይ ደንግጓል። ነቢያችንም ዓለይሂ ሰላቱ ወሰላም إن جاءكم من ترضون دينه فزوجوه وإلا تكن فتنة في الأرض وفساد كبير። ዲኑን የምትወዱለት ሰው ወደ እናንተ ለጋብቻ መጥቶ ልጃችሁን ሲጠይቅ አጋቡት፣ ካልሆነ ግን ትልቅ ፈሳድ በምድር ላይ ይፈጠራል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ያ ማዕሸረ ሸባብ፣ በሌላ ሐዲታቸው ደግሞ እናንተ ወጣቶች ሆይ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ማግባት የቻለ መህር መጣል የቻለ ሰው ከእናንተ ከወጣቶች ያግባ፣ ካለዛ ግን ይጹም። አማራጩ ማግባት ያልቻለ ሰው መጾም ነው ያለበት። ፈኢነሁ ለሁ ዊጃ፣ መከላከያ ይሆነዋል። ስሜቱን ያበርድለትና አላህን ይፈራል፣ ቀልቡ ረቂቅ ይሆናል፣ ተቅዋ ይመጣል፣ ከሐራም ነገር ላይ እንዳይወድቅ ያደርገዋል። ይህ ነው መፍትሄያችን እንጂ ሌላ መፍትሄ የለንም። ጋብቻ ማግባት ካልቻለ እስክታገቡ ድረስ እንዲህ አድርጉ እየተባለ የሚሰበከው በአደባባዩ እኛ የማንቀበለው ነገር ነው ማለት ነው። ገብቶናል አይደለም? ሐራም ሐራም ነው። ወላ ተቅረቡ ነው የተባለው። ወላ ተቅረቡ ነው፣ በቃ አትቅረብ ነው። ማየት ጀምሮ ነው እስልምና ህጉን የደነገገው። ሌላውና መጨረሻ ላይ ማንሳት የምፈልገው ኩን ዛ መብደእ፣ መፍትሄው የመርህ ሰው መሆን፣ የስሜት ሰው ሳይሆን። አላህ ስብሓነሁ ወተዓላ በቁርአን ላይ እንደጠቀሰው أفرأيت من اتخذ إلهه هواه وأضله الله على علم። ስሜቱን ጌታው አድርጎ አምላኩ አድርጎ ስሜቱን የሚገዛውን ሰው ትመለከታለህ እንዴ እንዳለው አላህ Subhanahu Wa Ta'ala ስሜቱን የሚገዛ ሰው አለመሆን። ምንን የሚገዛ ሰው? የአላህ ውዴታን ማግኘት ይህ ነው መርሄ፣ ስለዚህ ከዚህ መርህ አኳያ ነው ሁሉንም ነገር የምሰራ ብሎ የሚያምን ሰው መሆን ማለት ነው። ይህንን ብሎ የሚያምን ሰው አሁን አዲስ ጥናቶች ምን ይሉታል? Principle centered personality ይሉታል። የዚህ ሰውዬ ስብዕና መርህን ማዕከል ያደረገ ነው። እኔም ይህንን ነገር የምፈጽመው ለምንድን ነው ብሎ ይጠይቃል። ይህንን ነገር የምፈጽመው አላህ የሚወደው ከሆነ ፈጽመዋለሁ፣ አላህ የማይወደው ከሆነ ደግሞ አልፈጽመውም። እኔ ህይወቴ መገንባት ያለበት አላህ ይወደዋል ወይስ አይወደውም በሚል መርህ ላይ ብቻ መሆን አለበት ብሎ ማመን ማለት ነው። ሪባ መጣ፣ ሪባን ልብላው አልብላው አላህ ይወደዋል ወይስ አይወደውም? አላህ ይወደዋል አይወደውም? አይወደውም እተወዋለሁ። Okay፣ አላህ ይፈቅደዋል አይፈቅደውም? የአላህ ውዴታ ያስገኝልኛል ወይስ አያስገኝልኝም? እነዚህን መርሆች ሁሌ ውስጣችን ማስቀመጥ መቻል አለብን። ምንም አይነት ነገር ይፈጠር የሰው ልጅ ከእንስሳ የሚለየው ትልቁ ባህሪ ምላሽ መስጠት መቻሉ ነው። የሚቆሰቁስ ነገር ይኖራል ወይም ምክንያት ሊኖር ይችላል። የሰው ልጅ አቅል አለው። አቅሉን ተጠቅሞ ያገናዝብና ምን ያደርጋል? ምላሽ ይሰጣል። አላህ እኮ አቅልን ሲሰጥ የሰው ልጅ ከሁሉም እንስሳ አላቀው በአቅሉ። ነቢያችንም ዓለይሂ ሰላቱ ወሰላም ከዓቅል የበለጠ ትልቅን ነገር አላህ አልፈጠረም ብለዋል። ከዓቅል የበለጠ ትልቅን ነገር አላህ አልፈጠረም። ዓቅልን አላህ ሰጥቶ የሰው ልጅ ሲያልቀው የሰው ልጅ ከእንስሳት ሁሉ የበላይ መሆን የሚችልበት ትልቅ መሳሪያ ነው አላህ ዓቅል የሰጠው፣ አይደለም እንዴ? አንድ ታሪክ ላንሳላችሁ። አንበሳ ይባላል። አንበሳ ሊሞት ሲል ለልጁ ምክር ሰጠ ይባላል። ልጄ ሆይ እኔ ምንም ነገር አልፈራልህም፣ ላንተ ሰው የሚባል ፍጡር አለ፣ ተጠንቀቀው። አእምሮ የሚባል ነገር አለው፣ በዛ አእምሮው ያጠቃሃልና ጥንቃቄ አድርግ፣ እቺ ነች ምክሬ ብሎ እቺን ውሲያ ብሎት ይሞታል አንበሳው። መጨረሻ ሰው እና ያ ልጅ ይገናኛሉ፣ አንበሳው ማለት ነው። ማነህ አንተ? እኔ ሰው ነኝ። አሃ፣ አባቴ ተጠንቀቀው ያለኝ አንተን ነው አይደል? የታል ያ አእምሮ የሚባለው መሳሪያ? እሱ ነው የሚያጠቃህና እሱን ተጠንቀቅ ተብያለሁ። እሱን አምጣ ካለዛ እገልሃለሁ ይለዋል። አይ ምንም ችግር የለም፣ አእምሮ የሚባለው ዕቃ ቤት ያስቀመጥኩት ስለሆነ እንዳመጣው ፍቀድልኝ፣ ይዤልህ ልምጣ፣ እዚህ ጠብቀኝ አለው ይባላል። እሺ ፈቅጄልሃለሁ ብሎ ሲለቀው፣ አይ አንተ ሌላ ቦታ ልትሄድ ስለምትችል እንዳትሄድ እዚህ ዛፍ ላይ ጥፍር አድርጌ ማሰር አለብኝና እስከምመጣ ድረስ መታሰር አለብህ፣ ምን ይመስልሃል? እሺ መርሐባ አለ። እዛ ዛፍ ላይ በደንብ አድርጎ አሰረውና ዱላ አምጥቶ መቀጥቀጥ ሲጀምር እሱን፣ አይ አባቴ ለካ እውነቱን ነው፣ አእምሮ የሚባል ነገር አለው ያለኝ ገባህ? ይህ ራሱ ይህ መላ የዛ ክፍል ነው ማለት ነው አይደለም? እንደዛ አድርጎ ገደለው ይባላል። አቅል ነው የሰው ልጅ ከሱ በላይ ጡንቻ፣ ከሱ በላይ አቅም፣ ከሱ በላይ ግዙፍ ከሆኑ እንስሳዎች በላይ ያዋለው አቅሉን። አቅሉን ደግሞ አላህን ለማወቅ፣ አላህን ለመገዛት፣ የአላህን principle ኦችና ህጎች አውቆ ተረድቶ ከዛ አንጻር respond ለማድረግ ካልሆነ በስተቀር የሰው ልጅ ምን ይሆናል? ثم رددناه አይዋ ሌላ አያ ላይ ولقد كرمنا بني آدم አለ። ሌላ ቦታ ላይ ደግሞ ثم رددناه أسفل سافلين هم كالأنعام بل هم أضل ይላቸዋል አላህ Subhanahu Wa Ta'ala። የአላህን ህግ የማይተገብሩ ለአላህ ራሳቸውን የማያሳድሩ ሰዎችን እንደ ከብቶች ናቸው፣ ከከብትም የባሰ የጠመሙ ናቸው ነው የሚላቸው አላህ Subhanahu Wa Ta'ala። የሰው ልጅ ይህንን አቅሉን ይህንን opportunity ውን መጠቀም ካልቻለ ከእንስሳ በታች ሊውል ይችላል ማለት ነው። Responsible ማለት ምን ማለት ነው? Responsible ማለት ኃላፊነት የሚሰማው ማለት ነው አይደል? Responsible ነው ማለትም ይላሉ። ማለት ምላሽ መስጠት የሚችል ማለት ነው። ዝም ብሎ ስለተነካ የሆነ ነገር የሚያደርግ ሳይሆን የሆነ ነገር ሲሆን ምላሽ ከመስጠቱ በፊት ቀስ ብሎ የሚያስብ ማለት ነው። ምላሹን የሚያውቅበት ሰው ማለት ነው። Okay። ሁለተኛው መፍትሄ ደግሞ إصدار قانون يعاقب مجرمي الأخلاق። አንዱ ቅድም የጠቀስኳቸው ነገሮች አሉ። ሁለተኛ መፍትሄ የሚሆነው የስነ ምግባር ወንበዴዎችን መቅጣት ነው። ንብረት የዘረፈ ሰው ፍርድ ቤት ሲቆም እናያለን አይደለም እንዴ? እየተቀጣ አይደለም? አሁን እንዲህ እንዲህ በዚህ ቀን ገብቶ ንብረት ዘርፎ ምናምን እየተባለ እየተቀጣ ነው የሰው ልጅ አይደለም እንዴ በፍርድ ቤት? አሁን ያሉ ህጎች የስነ ምግባር ህግን የሚተላለፉ ሰዎችን መቅጣት የሚያስችል ህግ የላቸውም። ገብቷችኋል? ያ ያስፈልጋል። ራቁቷን ሆና መንገድ ላይ የምትቆም ሴት መቀጣት አለባት። ሐቂቀተን የእሷ መብት አይደለም። ለምንድን ነው ሌሎችን ሰላም የምትነሳው? ህግ ለምን ዝም ይላታል? የስነ ምግባር ህጎችን violate የሚያደርጉ የሚጥሱ ሰዎች በህግ መቀጣት መቻል አለባቸው። ኢስላምም ያንን ነው ያደረገው። قذف المحصنات ለምሳሌ ስም የሚያጠፉ ሰዎችም በዚና በምናምን ወይም በሌላ ነገር ስም የሚያጠፉ ሰዎችን እንኳ አላህ ቅጣት አውርዶባቸዋል አይደለም እንዴ? ስም በሚያጠፉ ሰዎች ላይ። ወከዛሊክ በዚና በተለያዩ ወንጀሎችም ላይ አላህ ህግ ደንግጓል። ሸሪዓዊ ህጎች አሉ። እነኛ ህጎች ተፈጻሚ መሆን መቻል አለባቸው። ያ ነው ማህበረሰቡን የሚጠብቀው። በነገራችን ላይ ህግ ብቻውን ይጠብቃል እንዴ ማህበረሰብ? ሞራል አለ። ከሞራል በኋላ ህግ፣ ያንን ሞራል ለመጣስ የሚያቆጠቁጡ ትንንሽ ሰዎችን ለመቅጣት ነው ህግ የሚሆነው። ህግ ብቻውን ኃይል የለውም። ሞራል ብቻውን ደግሞ ኃይል የለውም በህግ ካልታገዘ። ሰውን እባካችሁ እንዲህ አታድርጉ፣ እንዲህ አታድርጉ፣ እንዲህ አታድርጉ የሚሉ የሞራል አስተምህሮቶች ብቻ በቂ አይደሉም። ተግባራዊ የሚሆኑ መቀጣጫዎችም ያስፈልጋሉ። ዚና በሚፈጽሙ ሰዎች ላይ፣ ዝሙት አዳሪዎች ላይ፣ ሴተኛ አዳሪዎች ላይ ሌላ የስራ ለውጥ ያስፈልጋቸዋል እንጂ የሴተኛ አዳሪነት ስራ እየተባለ ነው አይደለም እንዴ? እንደ አንድ profession እኮ ነው እየተወሰደ ያለው፣ እንደ አንድ ስራ። ስራ አጥተውም አይደለም፣ የቤት ሰራተኛ ሆነው መስራት ስለማይፈልጉ ነው። ገጠር ሂደው አፈር መግፋት ስለማይፈልጉ ነው እዚህ መጥተው ይህንን ወንጀል የሚፈጽሙት። Okay፣ ሌላ አማራጭ ስራዎች እየተፈለጉላቸው እነኚህ ሰዎች ግን ማህበረሰቡ ጋር የሚጸዱበትን መንገድ መፈለግ ያስፈልጋል። የስነ ምግባር ህጎችን ሊጠብቅ የሚችል፣ አኽላቅን ሊቆጣጠር የሚችል ህግና ስርዓት ያስፈልጋል ማለት ነው። ሶስተኛው الفن والإعلام الملتزم። Art የሚባለው ነገር፣ ፊልም የሚባለው ነገር፣ ቲያትር የሚባለው ነገር የሰው ልጅ ሞራል ለመገንባት፣ የሰው ልጅ ስነ ምግባር ከፍ ለማድረግ ነው እንጂ መዋል ያለበት ማህበረሰቡን ለማውደም መዋል የለበትም። አይደለም እንዴ? አሁን እየዋለ ያለው ግን ለዛ አይነት ጸያፍ ተግባር ነው። አሁንም ኢትዮጵያ ወደ ፊልም ኢንዱስትሪ እየገባች ነው። በቃ ድሮ የህንድ ፊልም ምናምን እየተባለ ሰው ቋንቋውንም ሳያውቅ በፊልም አብዷል። አሁን ደግሞ ቋንቋው የሚያውቀው ፊልም የስነ ምግባር ህግን ባልተከተለ መልኩ ሊፈበረክ ነው ማለት ነው። ኢትዮጵያዊ ባህልን እንኳ ባልጠበቀ መልኩ። ኢትዮጵያዊ ባህል አለ። ኢትዮጵያዊ እንደ ኢትዮጵያዊ እንደመሆናችን እንኳ ሐያ ማድረግን ያለብን ነገሮች አሉ አይደል? እነኛ ነገሮች ግን አሁን westernization ገብቶ እየበጠበጠ ነው። በቃ እየተጣሱ ነው እነኛ ነገሮች። ሰው እንደ ኢትዮጵያዊ እንኳ ሊያከብራቸው የሚገቡ የስነ ምግባር መርሆች እንኳ እየተጣሱ ይገኛል። ስለዚህ art የሚባለው ነገር፣ ሚዲያ፣ የመገናኛ ብዙሃን በስነ ምግባር የታነጹ እንዲሆኑ መሰራት መቻል አለበት። የሰው ልጅ በአሁኑ ሰዓት ከምንም ነገር የበለጠ የሰው ልጅ እየቀረጸ ያለ ነገር ቢኖር ምንድነው? ሚዲያ ነው። አይደለም እንዴ? መገናኛ ብዙሃን ናቸው የሰው ልጅ እየቀረጹት ያሉ። ጥሩም መጥፎም የሚባለውን ነገር ሁሉም ከሬዲዮና ከቴሌቪዥን ነው የሚሰማው። ቢቢሲ ላይ እኮ እንደዚህ ሆኗል፣ አልጀዚራ ላይ እንደዚህ ሆኗል። خلاص مصدر الحق والباطل እነሱ ሆነዋል። አየህ፣ እነኛን መገናኛ ብዙሃን እዚህ ሀገራችንም ላይ ያሉ መገናኛ ብዙሃንን በስነ ምግባር የታነጹ እንዲሆኑ ማድረግ አንዱ ነው። ሌላው ደግሞ ጋብቻ ከመፈጸሙ በፊት ቅድመ ምርመራ ማድረግም እስላም የሚያበረታታው ነገር መሆኑን የሚጠቅሱ ሐዲሶች አሉ። النبي عليه الصلاة والسلام لا ضرر ولا ضرار፣ ይህ قاعدة فقهية من أصول الفقه ነው። ضረርም በሰዎችም ላይ ማስቸገርም መቸገርም አይቻልም፣ ክልክል። በሽተኛ መሆኑ እየታወቀ አይ እኔ አልመረመርም ዝም ብዬ ነው የማገባው ማለት አይቻልም። ተመርምሮ ንጽህናን አረጋግጦ ንጹህ ከሆነ ማግባት፣ ካልሆነ መቸገርም ማስቸገርም ስለማይቻል ሐራም ስለሆነ ያ ነገር ጋብቻው መቅረት መቻል አለበት። ላ ضረረ ወላ ዲራር። ከጋብቻ በፊት ጋብቻ ከመፈጸሙም በፊት የምርመራና ቅድመ ጥንቃቄ የማድረግም ሁኔታዎች እስልምና የሚያበረታታቸው ናቸው ማለት ነው። ሌላው ነገር ከራመቱል መርአ፣ የሴት ልጅ ክብር ወደ ቦታው መመለስ መቻል አለበት። ሌላው መፍትሄ እሱ ነው። የሴት ልጅ ክብር አላህ Subhanahu Wa Ta'ala በእስልምና ውስጥ ሴትን ያላቃትን ያክል በሌላ ዲን የለም እኮ አይደለም እንዴ? እስልምና ለሴት ልጅ የሰጠውን ክብር ያክል በሌላ ዲኖችም በሌላ አመለካከቶችም የለም። የሴት ልጅ ከየትኛውም ጊዜና ስልጣኔ የበለጠ በጣም የተዋረደችበት ስልጣኔ ማለት አሁን ያለንበት ስልጣኔ ነው። ለምን እንደሆነ ታውቃላችሁ? እቃ መሆኗን ተቀብላ እንድትኖር እየተደረገች ነው። አልሐምዱሊላህ ሙስሊም እህቶቻችን ክብር አላቸው ለእንደዚህ አይነት ነገር። ሴት ልጅ ግን አሁን ምንድነች? አሁን ሴት ልጅ ሚናዋ ምንድነው? በአሁኑ ሰዓት የወንዶችን ስሜት ማርካት፣ እቃዎችን ማሻሻጥ ነው አላማዋ። ይህ ነው አይደለም ሚናዋ። አሁን ባሊስትራ ለመሸጥ አሁን ሴት ልጅ ምን አገባት? እስኪ ለአላህ ብላችሁ ሐቂቃ እኮ ነው የምናገረው። ባሊስትራ ለማስተዋወቅ የመኪና part ነው አይደለም እንዴ? በግሪስ የዳከረ ትንሽ ጠብደል ያለ የጋራጅ ሰራተኛ ነው መሆን ያለበት አይደለም እንዴ? ያን ሲገጥመው ምን ሲለው ግን ሴት ልጅ ቁማ እርቃኗን ሆና እንዲህ ብላ ቆማ ታያለህ። ብሪጅስቶን ጎማና ሴት ልጅ ምንድነው ግንኙነቱ? ገባ? Okay፣ ሴቶች ጋር የተገናኘ ነገር ማስተዋወቅ ምናልባት reasonable ሊሆን ይችላል አይደለም እንዴ? ሴት በራሷ መውጣቷ እንደዚህ ሆና ክልክል ከመሆኑ አንፃር ግን ምንም ነገር ደግሞ ግንኙነት የሌለው ነገር ደግሞ የሴት ልጅ ለማስተዋወቅ እቃን ለማስተዋወቅ ተግባራዊ ሆኖ እናየዋለን። ግብጽ ውስጥ የተደረገ አንድ ጥናት በነግራችሁ ቴሌቪዥን ውስጥ የሚተዋወቁ ማስታወቂያዎች 99% ወይ ሴቶችን ወይ ወንዶችን ስሜት ለመቀስቀስ የሚውሉ ናቸው። እቃ ነው የሚያስተዋውቁት፣ ግን እቃውን ማስታወስ የሚቻለው በሴትየዋ በኩል ነው። ገብቷችኋል አይደል? Philosophy እኮ ይሄ ነው። Philosophy እኮ ይሄ ነው። እቃውን በማሰብ እቃውን ቀጥታ ማሰብ ስለሚከብድ ሴትየዋ ትዝ ይለውና የት ነው ቁማ የነበር? ባሊስትራ ላይ። ስለዚህ ባሊስትራውን ያስታውስና ባሊስትራውን ይገዛል እኮ ነው። ተግባባናል። የሴት ልጅ ከራማ እጅግ የወደቀበት እጅግ ሴት ልጅ የተናቀችበት ስልጣኔ ቢኖር ይህ Western civilization ይህ ስልጣኔ ነው። አሁን ያለንበት ስልጣኔ ነው። የሴት ልጅ ከራማ كرامة الأمومة ነው። የእናትነት ክብር ነው። ሴት ልጅ ከራማ አይደለም እንዴ? የሴት ልጅ ክብሯ እናትነቷ ነው። ክብሯ ሒጃቧ ነው። ክብሯ በየትኛውም አይነት ማህበራዊ የሆኑ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎች ውስጥ በጎ አስተዋጽኦ ማድረግ ስትችል ነው እንጂ የወንዶችን ፍላጎት ማርኪያ ስትሆን አይደለም ሴት ልጅ ክብር የምታገኘው። እህቶች የተግባባን ነው። ክብራችሁ ሒጃባችሁ ላይ ነው። ክብራችሁ እስልምናችሁ ላይ ነው። ክብራችሁ እናትነታችሁ ላይ ነው። ክብራችሁ መጪውን ትውልድ የሚተካን ትውልድ ማፍራትና መገንባት ላይ ነው።
ነቢዩ ዓለይሂ ሰላቱ ወሰላም እኮ አልጀነቱ ተሕተ አቅዳም ልኡመሃት ነው ያሉት አይደለም እንዴ? በእናቶች ጫማ ስር ነች ጀነት። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው መጥቶ ስለ ሐቅ ሲጠይቃቸው እናትህ አሉት። ከዛ ቀጥሎ ሲላቸው እናትህ፣ ከዛ ቀጥሎ እናትህ፣ ከዛ ቀጥሎ እናትህ፣ አራተኛው ላይ አባትህ። ነቢዩ ዓለይሂ ሰላቱ ወሰላም አሽረፈ አልኸልቅ፣ ኢስላም ለሴት ልጅ ከሰጠው ክብር፣ አላህ ስብሓነሁ ወተዓላ ለሴት ልጅ ከሰጠው ክብር ብለው ዑለማዎች የሚጠቅሱት ነቢዩ ዓለይሂ ሰላቱ ወሰላም ከሚስታቸው ደረት አይሻ ደረት ላይ ነው የሞቱት ዓለይሂ ሰላቱ ወሰላም። ምን ማለት ነው? ሴት ልጅ እንዴት ክብር የሚሰጡ ነቢይ መሆናቸውን ያሳያል ይላሉ። ከዚህ እስቲንባጥ አድርገው አላህ ስብሓነሁ ወተዓላ መጨረሻ ሐያታቸውን ከሴት ልጅ ደረት ላይ ነው ያደረገው እንጂ ሴት ልጅ ንቆ የሚመለከት ማህበረሰብ ውስጥ ሐቂቃ ይህ ችግር ሊፈታ አይችልም። ዋናው መፍትሄ ተብሎ የሚጠቀሰው አንዱ መፍትሄ ከራመቱል መርአ፣ የሴት ልጅ ክብር ወደ ቦታው መመለስ መቻል አለበት። ሴቶች ክብራቸውን ሊጠብቁ ይገባል። ወንዶችም ክብር ሊሰጧቸው ይገባል። በተለያየ አይነት የተሳሳተ አመለካከት እየተሞሉ ሴቶች ስልጣኔ ማለት እርቃኗን መሆን፣ ስልጣኔ ማለት እንደፈለገች መሆን፣ ለኔ ስልጣኔ ሳይሆን ስይጣኔ ነው። Okay፣ ስይጣኔ ሰይጣናዊነት እንጂ ስልጣኔ አይደለም። መሰልጠን ማለት ራስን ማወቅ ነው። መሰልጠን ማለት አላህ Subhanahu Wa Ta'ala መገዛት ነው። መሰልጠን ማለት ለህይወታችን ግብ ኑሮን ለዛ ግብ daily እየሰራን በዚች ምድር ላይ አንድ ነገር ትተን የምናልፍ ሰዎች መሆን መቻል ማለት ነው። እንደው ሞተ ተብለን በቃ ተረስተን የምንቀር ሰዎች መሆን የለብንም። ኩን ከረጁሊን ለው አተው ባዕደሁ ቃሉ መረ ወሃዘ አልአሰሩ። እንደ ሰው ሁን። እሱ ከሄደ በኋላ ሰዎች ሲመጡ ይሄው በዚህ አልፏል ብለው ፋናውን የሚናገሩለት ሰው ሁን። አንድ ነገር ትተህ የምታልፍ ሰው ሁን ነው የሚሉት። አለያ ዝም ብለን ረጁሉል ዓዲ የሚባል ነገር አለ። Normal person። ዩኒቨርሲቲ ተማሪዎች ነግራቸዋለሁ መሰለኝ ስለዚህ ሰውዬ። Normal person ተራ ሰው የሚባል ሰው ነበርና ከተራ ቤተሰብ ተወለደና በተራ አስተዳደግ አድጎ ተራ ትምህርት ቤት ገብቶ ወደ ተራ high school ተሸጋግሮ ተራ ዩኒቨርሲቲ ገባና በተራ grade ተመረቀ። ከዛ ተራ ስራ ያዘ። ከዛ የሱ አይነት ተራ ሚስት አገባ። ከዛ ተራ ልጆች ወለዱ። ተራ በሆነ መልኩ ሲያሳድጉ ሲያሳድጉ ቆይተው ተራ ሞት ሞቱ። Normal خلاص عادي። ለየት ያለ ነገር ሰርተን እንዴት እንለፍ ነው። ለየት ያለ ነገር ሰርተን እንለፍ። ይህ ነው ከራማ። የሴቶች ታሪክ በኢስላም በጣም ሰፊ ነው። ኢንሻአላህ በቀጣይ አላህ Subhanahu Wa Ta'ala ካለልን ስለ ሴቶች ብቻ የሚዘጋጁ ፕሮግራሞች ላይ የሴቶችን ታሪክ እያነሳን ከሰሐባ ታሪክ ጀምረን በሰለፎቹም በጣም የሚገርማችሁ ነገር ወላሂ እኔ በጣም ስለ ሴቶች ሳስብ የሚገርመኝ በሐዲስ ዒልም ውስጥ ሴት ያወራችው ሐዲስ ضعيف ሆኖ አያውቅም። ታውቃላችሁ? አጂብ። ሴት አውርተው ራዊዋ ሴት ከሆነች አትዋሽም። ሴት ልጅ ተቅዋቸው ዒባዳቸው የታወቁ ናቸው ራዊዎቹ። የሴት ሙሐዲስ ሁና ضعيف የተደረገባት የለም ነው የሚሉት ዑለማዎች። ሺ አጂብ። ሴቶች እንዲህ አይነት ቦታ ነው የነበራቸው ኢስላም ውስጥ። አሁንም ወደ ቦታችሁ ተመለሱ ነው ኢንሻአላህ። ስድስተኛው ደግሞ መፍትሄ ዒናየቱል መርዳ ነው። የዚህ በሽታ ተጠቂዎችን በሽተኞችን መንከባከብ ያስፈልጋል። አላህ Subhanahu Wa Ta'ala ወይም ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ስላዘዙ ሐቁል ሙስሊሚ ዐለል ሙስሊሚ ሲቱን፣ ስድስት ሐቅ አለበት አንድ ሙስሊም በአንድ ሙስሊም ላይ። ከነዛ ውስጥ የጠቀሱት ሲታመም መጠየቅ፣ ሲታመም መጠየቅ፣ መንከባከብ፣ አይዞህ ማለት ይህ ሐቅ ነው። የአንድ ሙስሊም ሐቁ ስለሆነ ያንን ሐቁን ልንሰጠው ይገባል። ወንድሞቻችን ናቸው። የተሳሳተ አመለካከት ማዳበር የለብንም። Necessarily በትክክል አላህ እየቀጣቸውም ላይሆን ይችላል። ምን ማለት ነው? በዚህ በሽታ የተያዘ ሰው የአላህ ቁጣ ያረፈበት ብለን ማሰብ የለብንም። ፊትና ወይም ቅጣት ሁለት ነው አይደለም? እንደ አንድ ሰው ወይ ኢብቲላእ ነው፣ አላህ ሊሞክረው ነው። ለምሳሌ አንዲት ሴት ቤቷ ነው ያለች፣ አላህን ፈርታ ነው የምትኖር፣ ምንም አይነት ነገር ውስጥ አትገባም። ባሏ ግን አላህን የማይፈራ በመሆኑ ምክንያት ይህንን በሽታ ይዞባት ቢመጣ እና ሁለቱ ቢቀጡ በዚህ በሽታ፣ ሁለቱ ይህ በሽታ ቢይዛቸው፣ ምናልባት እንደኔ አመለካከት አላሁ አዕለም ለሰውየው የአላህ ቅጣት ሊሆን ይችላል። ለሴትየዋ ደግሞ ኢብቲላእ ነው፣ ፈተና ነው፣ መሰበር ነው ያለባት። ሴትየዋን ልክ አላህ የተቆጣባት አድርገን አስበን ማግለልና ሌላ ነገር ማሰብ የለብንም። ይሄ ኢብቲላእ ነው። ያንን ኢብቲላእ እንዴት መቋቋም እንዳለባቸው፣ ጠንካራ መሆን እንዳለባቸው፣ ወደ አላህ ተደሩዕ ማድረግ እንዳለባቸው። ሐቂቃ አንዳንድ ነገሮችም ሰምተናል። ወደ ደሴ አካባቢም ዱዓ በማድረግ፣ ወደ አላህ ተደሩዕ በማድረግ፣ በማልቀስ ወደ አላህ ከኤችአይቪም ነፃ መሆን የቻሉ ሰዎች ሴት እንዳለችም ሰምቻለሁ። ይህ አላህ ቃድር፣ ወላሁ ቃዲሩን ዐላ ኩል ሸይ፣ ማ ጀዐለ አላሁ ዳአን ኢላ ወጀዐለ معه دواء عرفه من عرفه وجهله من جهله أو كما قال النبي صلى الله عليه وسلم። አላህ ስብሓነሁ ወተዓላ አንድን በሽታ ሲያደርግ አብሮት ደግሞ መድኃኒትን አላህ አድርጓል። ያወቀው ያውቀዋል፣ ያላወቀው አያውቀውም ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። እዚህ የዚች ሴትዮ ወደ አላህ ተደሩዕ ማድረጉ አላህ ቃድር ነው። ይህንን ቫይረስ ኸላስ activity ውን እንዲያቆም ሊያደርገው ይችላል። ተግባብተናል አለ። ስለዚህ ወደ አላህ ተደሩዕ ማድረግ፣ more ወደ ተውባ፣ ወደ አላህ መቶበት፣ ወደ አላህ መመለስ እንዲያበዙ ያስፈልጋል እነኚህ ሰዎች። ለዛ ልንረዳቸው ይገባል ማለት ነው፣ ማህበረሰቡን እንዲጠሉ ስለማያስፈልግ። አላህ ስብሓነሁ ወተዓላ ሱረቱ አሊ ዕምራን ላይ الذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون ይላል አላህ ስብሓነሁ ወተዓላ። الذين إذا فعلوا فاحشة መጥፎን ጸያፍ ነገር በሰሩ ጊዜ እነኛ ሰዎች፣ أو ظلموا أنفسهم ወይም ነፍሳቸውን በበደሉ ጊዜ፣ ذكروا الله አላህን ያስታውሱና فاستغفروا لذنوبهم ለወንጀላቸው ምህረትን ለመኑ አላህን። ومن يغفر الذنوب إلا الله ከአላህ ሌላ ወንጀልን የሚምር ማን አለ ይላል አላህ ስብሓነሁ ወተዓላ። ولم يصروا على ما فعلوا በሚሰሩት ስራ ላይ እምቢተኛ ሆነው አልቀጠሉም። وهم يعلمون እያወቁ ያን አላደረጉምና አላህ ሊምራቸው ዝግጁ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ እነኚህ ሰዎች ወደ አላህ እስትግፋር ማድረግ፣ ወደ አላህ መመለስን ልናስተምራቸው፣ ቀረብ ብለን ልንረዳቸው ይገባል። ኢንሻአላህ በአጠቃላይ ፕሮግራሜ ይህንን ይመስላል። ጠቅለል ለማድረግ ያክል ወደ አምስት ርዕሶችን ለማየት ሞክረናል። ኤድስ ምን እንደሆነ አይተናል። መቼ፣ እንዴትና በማን ላይ እንደጀመረም አይተናል። በጣም አስደንጋጭ የሆኑ መረጃዎችንም አካፍያችኋለሁ። ዋናው ምክንያት ደግሞ የአላህ ስብሓነሁ ወተዓላን በአላህ ላይ ያለን እምነት ደካማ መሆንና አኼራ፣ ቅያማ፣ ሚዛን፣ ሒሳብ፣ ጀነት፣ ጀሀነም ላይ ያለን የቂን ጠንካራ አለመሆን ለበሽታው ያስጠቃን መሆኑን፣ ከዚህ ጋር ተያይዞ ደግሞ አኽላቃችን አለመስተካከል ዋነኛው ምክንያት መሆኑንና በመጨረሻም ኢስላማዊ መፍትሄውን ተቅዋ፣ ሒጃብ እና የመሳሰሉትን ነጥቦች አንስቼ ኢንሻአላህ ነግሬያችኋለሁ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ሰዎች አላህ ያድርገን። የተማርነውንም ነገር ተግባራዊ ለማድረግና ይህንን ትውልድ ካለበት ችግር ለማዳን የምንንቀሳቀስ ሰዎች አላህ ያድርገን። ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا طرفة عين. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا طرفة عين. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا طرفة عين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم. السلام عليكم ورحمة الله وبركاته.